እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ
እባካችሁ ተጠንቀቁ።
ብዙ ምዕመናን ከሃይማኖታቸው
ፈተና አይሰጠንም። ስለሚያምንብን ስለተማመነብኝ ነው ይህን በሽታ
ቅዱስ የሚል ካህን ከመንበሩ የለም፣ ክፉ ቀን ወስዶታል።
የልቤ ዜማ ነሽና።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ። እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው።
ቅዱስ የሚል ካህን ከመንበሩ የለም፣ ክፉ ቀን ወስዶታል። አሜን የሚል ምእመን ከጥላይ ስር የለም፣ ውሾች በልተውታል። ተንሱ የሚል ዲያቆን መነሳት አቅቶት ከደጅሽ ተደፍቷል። ሰላም የሚለው ቄስ ሰላሙን ስላጣ ከመቅደስሽ ጠፍቷል። እባክሽም አምላክ እባክሽም አምላክ ያገኘውን ረሃብ ጭንቁን አዘክሪ፣ በንጉሥ መንበር ፊት መሐር ልጄ ብለሽ እንባሽን አኑሪ፣ የቁጣውን መዓት እንዲመልስልን ለልጅሽ ንገሪ።
ለምሳሌ አንድ ሰው ወደ ቅዱስ ገብርኤል ቤተክርስቲያን ሄዶ ገብርኤል ሆይ ከአምላክ በተሰጠ ስልጣን ከዚህ በሽታ ከዚህ ደዌ አድነኝ ብሎ ተሳለ። በዚህ ስዕለቱ ከዚያ በሽታ ያ ሰው ዳነ። ይህንን ሰው ያዳነው ማን ነው? ገብርኤል ነው ወይስ እግዚአብሔር? መልሱልኝ። በጣም ጥሩ። ሌላ ጥያቄ ልጠይቃችሁ። በመጽሐፈ ኢዮብ ላይ ሰይጣን እግዚአብሔር ፊት ቆም አይደል? ትዝ ይላችኋል። ባሪያዬን ኢዮብ አየኸው አለ። አየኸው? አዎ አየሁት። እሱማ መልካም የሆነው እኮ መልካም ስላደረክልን ነው። ሀብት ሰጥተዋል፣ ልጆች ሰጥተዋል፣ ሁሉ የሞላለት ነው። ምን ጎሎበታል አለ ሰይጣን። ሂድና የወደድከውን አድርግበት፣ ነፍሱን ግን እንዳትነካ አለው። ሰይጣን በተሰጠው ፈቃድ ከእግዚአብሔር ሄዶ የኢዮብን ሀብትና ንብረቱን ምን አለበት? በአንዴ ብዙ ሺህ ከብቶቹን አወደመበት። ኢዮብ ምን አለ? እግዚአብሔር ሰጠ። አሁን ልጠይቃችሁ፣ ኢዮብ ላይ መከራ ያወረደው ማን ነው? ሰይጣን ነው ወይስ እግዚአብሔር? ኢዮብ ላይ መከራ ያወረደበት ማን ነው? ሰይጣን ነው። አሁን ራሳችሁን ታዘቡት። እንግዲህ ልብ አድርጉ። ቅድም አንድ ሰው ቅዱስ ገብርኤል ቤተክርስቲያን ሄዶ አድነኝ ብሎ አማልደኝ ብሎ ጸለየ አይደለ? ከዚያ በሽታ ዳነ። ያዳነው ገብርኤል ነው ወይስ እግዚአብሔር ነው ስላችሁ ማን አላችሁ? እግዚአብሔር አላችሁ። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን ነው ስላችሁ ማን አላችሁ? ሰይጣን አላችሁ። ለሰይጣን ኢዮብ ላይ ክፉ እንዲያደርግ፣ ለገብርኤል መጥቶ እንዲያድን ፈቃድ ሰጪው ማን ነው? ማን ነው? እግዚአብሔር። ኢዮብ ላይ መጥቶ መከራ ያወረደው ማን ነው ስላችሁ ማን አላችሁ? ሰይጣን ካላችሁ ይህን በሽተኛ መጥቶ ያዳነው ማን ነው ሲባል ገብርኤል ለማለት መቸገር የለብንም። ቅዱስ ገብርኤል ስሙ እንዲጠራ ሰይጣን አይሆንም መቼስ። በመላእክቱ አድሮ በጎ የሚሰራው ማን ነው? እግዚአብሔር ነው።
መንገድ ይኖር ይሆን በዚህ በኩል? እርግጠኛ ነኝ ማቋረጥ።
ወንድሜ ወደ ውስጥ ነው፣ ወደ ውስጥ ነው።
አዎ።
እቺን አስገባለሁ።
እሺ። ምንድን ነው ደግሞ ጠቅልሎ የሰጠኝ? እያለፍኩ እንደሆነ ረሳው እንዴ? እንዴ መላ እንዴ! እዚህ ቦታ ሽቀላ አለ እንዴ? ቆይ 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 ልቀየሰው። ይመችሽ ያራዳ ልጅ። የማታ እንጀራ ማለት ይሄ አይደል እንዴ? ፑል ቤት ፑል ቤት ፑል ቤት። በዚህ እስኪ ላባዛት እችን 2000 ብር። ይመቸው ይመቸው። ወይኔ በአንዴ ልበላ እንዴት አለቀ ግን እንዲያገኘው። ወይ ወረቀት ነው እንዴ? ብር መስሎኝ።
ጌታ ሆይ አባቴን ምረህልኛል፣ ስለቴን አስገብቻለሁ።
ወይኔ
የኔስ አባት የስለት ብር በላው ጭራሽ። የኔም አባት እኮ ታማሚ ነው። አቤቱ ይቅር ትለኝ ይሆን ጌታ ሆይ? ጭራሽ ጭራሽ በ2000 ብር ሸጥኩ። አቤቱ ይቅር በለኝ።
ከዝሙት ስለመራቅ። ልጄ ሆይ ጥበቤን ተመልከት፣ ጆሮህም ወደ ቃሌ ያድምጥ። መልካም ሐሳብን ትጠብቅ ዘንድ በከንፈሮቼ የማዝህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮሮህን ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው። እግሮቿም ወደ ስንፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርሳል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድም አትሄድም። መሮጫዋ ሰንከልካላ ነው፣ የሚታወቅም አይደለም። አሁንም ልጄ ሆይ ስማኝ፣ ቃሌንም የተናቀ አታድርግ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ።
ብዙ ምዕመናን ከሃይማኖታቸው የሚወጡበት ምክንያት በሽታ ሁሉ የግድ መዳን አለበት ብሎ ከማሰብ ነው። እግዚአብሔር ምን ይሳነዋል ቢያድነኝ? የሚድን አለ የማይድን አለ። አሁን ብዙ ሰው ጸበል ይመጣና ንስሐ አባት ሆይ እድናለሁ፣ ንስሐ አባት ሆይ እድናለሁ፣ ንስሐ አባት ሆይ ይላል። አዎ በቃ ትድናለህ፣ ነጥቡ እንዲነግሉት ማለት ነው። እኔ የምለው ላትድንም ትችላለህ ነው የምለው። ተመልከቱ፣ ለመዳን ብሎ ለመፈወስ ብሎ ክርስትና የለም አለ የለም የለም።
እንዲያውም ብዙ ጊዜ እላለሁ እኔ ለህሊናችን የሚመጥ ለመኪናችን የሚመጥን ህሊና አለን ወይ? አንዳንድ ሰው 5 ሚሊዮን ብር መኪና ይገዛና ህሊናው ግን የባጃጅ ነው።
እችን ስዕል ታውቋታላችሁ? እዚህ ጋር ከጉንጯ ደም ጠብ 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 የሚል ስዕል የግሪክ ያለች ስዕል ናት። በስዕል በሚጠፋበት ዘመን የሉቃስ የሳላት ስዕል ነው የምትባለው። አንድ ሴት ቤት የነበረች ስዕል ናት እና ማህቶት እያበራች ትትከባክ እና እሷ ቤት የእመቤታችን ስዕል መኖሩን ሲያውቁ ገቡና ከወታደሮቹ አንዱ ስዕሏን እዚህ ላይ ሲወጋት በተአምር ደም ታየ። ደንግጠው ወጡ። እመቤታችንም ስዕሌን ባህር ውስጥ ጨምሬው አለቻት። ባህር ውስጥ ጨመረቻት። ተንሳፋ አይቬሮን ገዳም ሄደችው እና ብርሃን ሲወርድ ያሉ መናንያኑ ምንድን ነው ይላሉ። መጨረሻ የእመቤታችን ስዕል መሆኗን ያውቃሉ። ግን ሊይዟት ሲሉ ትርቃለች፣ ሊይዟት ሲሉ ትርቃለች። ሱባኤ ሲገቡ የኔን ስዕል መጀመሪያ የሚይዘው በጣም ትሁት የሆነ አገልጋይ የሚንቁት ነበር፣ አባ ገብርኤል ነው ትላቸዋለች። ከዛ ለሱም በራእይ ትገለጥና አትፍራ ትለዋለች። ሲሄድ ስዕሏ ወደሱ ተጠጋች፣ ይዟት ገባ። መንበሩ ላይ አስቀመጧት። በነጋታው በር ላይ ያገኟት። ምንድን ነው ብለው መለሷት። እንደገና በሩ ላይ እና እኔ ነው የምጠብቃችሁ እንጂ እናንተ እኔን አትጠብቁም አለቻቸውና የበር ጠባቂ ትባላለች። ሁሌ በራቸው ላይ ምዕራቡ ዓለም ብትሄዱ ያደርጓታል። ከሌባ ከምን ከአደጋ ትጠብቃለች።
ፈተና አይሰጠን ስለሚያምንብን ስለተማመነብኝ ነው ይህን በሽታ የሰጠኝ። ስለዚህ እኔ ሳልሆን እኔ እኮ የእሱ እቃ ነኝ አይደል? ባለቤቱ እሱ ነው። እቃው ላይ የሚወስነው ደግሞ ባለቤት ነው። እኔ በደዌ ብመታም ብታመምም ሌላው ደግሞ በሌላ ፈተና ይፈተናል። እቻ ዓለም እኮ እንኳን ለኛ ለክርስቶስም የደስታ ምድር አልነበረች። እቻ ዓለም የተጋድሎ ዓለም ናት አይደል? አንድ አባት መጥተው በቀደም እንደው በሽተኛ ማለት እኮ ባህታዊ ነው አሉ። ቁጭ ብሎ የእግዚአብሔርን ቸርነት ነው የሚጠባበቅ። እኔ እግዚአብሔር እስካሁን እኔን ያቆየኝ በእኔ ሊያጸድቅም ሊኮንንም የፈለገው ሰው አለ።
ሴትዮ አሉ መድኃኔዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ? ጌታዬ፣ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ። ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ወዲያው ሰጣቸው። 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይህን ሁሉ ከሰጠኸኝ ምን ነው እኔን በነካ እጅ ብትረሳኝ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። እዚያ ሁለት እልፍ ግድም አዋራ እያለፈበት መብራት እየጠፋበት የቅቤ ዕቃ እየፋቀ መኖር የሚፈልግ ሰው እኮ እዚህ ውስጥ መረሳት የሚፈልግ፣ የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ይሄ ዓለም እኮ የድካም ነው። እስኪዩት እስኪ ራሳችሁን አልደከማችሁም? አሁን ኃጢአት አላደከማችሁም?
እባካችሁ ተጠንቀቁ። ሴት ልጆች በጣም አደጋ ላይ ናችሁ።
እግዚአብሔር አሁን ተው፣ ጹሙ፣ ደስታ አታብዙ፣ እንቅልፍ አታብዙ፣ ሆድ አታብዙ የሚለን እግዚአብሔር እኛ ስናዝን ደስ የሚለው ጨካኝ ባለስልጣን አምላክ ስለሆነ ይመስላችኋል? አይደለም። ግን ማትረፍ አለባችሁ ነው። ለእናንተ የሚሻላችሁ ይሄ ነው ነው የሚሻላችሁ ይሄኛው ነው እና የሚሻለውን ለማግኘት ተራውን ተውት ብሎ ነው። ተራውን ነገር ተውት። ጠጠር የሚለቅምን ሰው ቆይ ወርቅ ልሰጠው ነው ጠጠሩን ተው እንደሚባል ማለት ነው። ይሄን ተውት፣ የሚሻል አለላችሁ ገና። ምን አይታችሁ ምግብ ደስ ይላችኋልን? በሰማይ የሕይወት እንጀራ አለ። ልብስ ደስ ይላችኋልን? የብርሃን ልብስ አለ። ቤት ደስ ይላችኋልን? ፀሐይ የማይጨልምበት፣ ጨረቃ የማትጠልቅበት፣ ከዋክብት የማይረግፉበት፣ ካገኙ ማጣት ከገቡ መውጣት የሌለበት ሀገር አለ። ያ ስላለ ተውት፣ ይሄንን አቆዩት ብሎ ነው እግዚአብሔር። ትንሹን ተውና ብዙ አግኙ ብሎ ነው። ነገሩ ግን ከፊታችን ላይ ያለው ትልቁ ነገር እንዳይታየን አጠገባችን ያለው ትንሽ ነገር ያሰናክልናል። ምክንያቱም አጠገባችን ያለው ትንሽ ነገር ለስሜት ይመቻልና፣ ያኛው ግን ለሕሊናና ለልብ አይመችም። ስለዚህ የሚረጎረብጠንን እየተውን ለጊዜው የማይመቸንን እያያዝን እየተታለንን እንኖራለን። እግዚአብሔር ዘላለማዊ አእምሮ እንዲኖረን ቅዱስ ፈቃዱ ይሁንልን።
በምንድን ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለላ ዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለላ ዘኔ። ነይ ሶልያና ደሳሽ ደሽ ደመና ነይ አዛኝቱ እመትትና ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።